ስታቀርብለት ከአንድ ጊዜም ሁለት ጊዜ በተደጋጋሚ ትሁት እንዳታዋርዳቸው በቃ እንደፈለጉ እንዲፈነጩ የካሌብ አባት ስለታመመ ከሳቸው ላይ እየተጫወተችባቸው ስላለ እዚህ ቤት እሷ ስላስቸገረቻት እንደፈለገች እንደ ልቧ መሆን ስላልቻለች ትሁት ከዚህ ቤት እንድትወጣላት ለካሌብ የማትነግረው ነገር የላትም። ከዚህ ቤት እንድትወጣላት ጥረት እያደረገች ነበር። ነገር ግን ካሌብም እሷን ሰምቶ በተደጋጋሚ ቆይ ከእሷ ጋር ምንድን ነው የሚያፎካክርሽ? ምንድን ነው ችግርሽ? እያለ ቢጠይቃትም ከእሷ እኔ ምንም ችግር የለኝም፣ ቆይ ቀድሜ አይደለ እንዴ እኔ የመጣሁት ስታቀኝ እንደዚህ ነበርኩ እንዴ ምናምን ብላ ልታስረዳው ብትሞክርም ካሌብም እባክሽ ከእሷ ጋር መነተረክሽን አቆሚ፣ ስራሽን ከሰራሽ ዝም ብለሽ ስሪ ሲላት እሷም ሳትከፋ እሺ በማለት ተቀብለው ነበር። እንግዲህ ቲናና ዳኒ አባታቸው ፊት ሳታፍር ሳትሸማቀቅ ከሽማግሌ ፊት ፍቅረኛዋን ይዛ መጥታ ገብታ እንደ ልቧ የሆነች እሳቸውም ሲታዘቡ ዝም ብለው በዝምታ ሁሉንም ነገር ሲያዩና ሲከታተሉ ነበር። ጭራሽ ያ አልበቃ ብሏት እሱ ፊት እንግዲህ ልትመታቸው ሁሉ ደርሳ ዳኒም በስራዋ በጣም እየተናደደባት ነበር በቲና። ምክንያቱም እዚህ ቤት የገባ ነው ለገንዘብ እንጂ ለሌላ አይደለም። ቆይ ለምንድን ነው ግርግር የምትወጂው? ለምንድን ነው ግርግር መፍጠር የምትፈልጊው? ምናምን ሲላት ነበረ። እንግዲህ ቲና ትሁትን ጠርታ ነይ ቶሎ ስትላት እሺ ብላ ያው አትታዘዘኝም ለማለት ነበረ አሳቧ። ነገር ግን ትሁትም እሺ ብላ ሄዳላት ነበረ። ግን ውሃ አምጪና ሁለታችንም እግራችንን እጠቢ ስትላት እሷም ውሃ ከፈለግሽ አመጣልሻለሁ እንጂ እግራችሁን ላጥባቸው አልችልም ስትላት ጠገብሽ አይደለ አየሃት እንዴት እንደምትሆን ስትል እሱም አንቺም እኮ አበዛሽው እሷም እኮ ሰው ናት ምናምን ብሎ እንግዲህ ሲመልሳት ያው ትንሽ ለመረጋጋት ሞከረች። ነገር ግን ቲና በጣም እየቅነዘነዛት ነው። እርግዝናውንም እንግዲህ ለሽማግሌው ሄዳ አርግዣለሁ የልጅ ልጅ እንዳልክ ሳታይ ልትሞት ነው ያረገዝኩት ከዳኒ ነው። አሁን ካሌብ ሲመጣ አብረን እንነግረዋለን ብላ ነበረ። ካሌብም ከስራ ቦታ መጥቶ በስነ ስርዓት ተቀብለው ልክ የእሱ ይመስል እርግዝና ወረቀቱን አየኸው የልጃችንን ውጤቱን ብላ ስትሰጠው እሱም በጣም በደስታ ተቀብሎ በጣም ነው ደስ ያለኝ፣ በጣም ነው ያኮራሽኝ፣ ድካሜ ሁሉ በጣም ጠፋ። አባዬ የልጅ ልጅ ልታይ ነው፣ ምናለ አንደበትህ በተፈታና ባየህ ይሄን ነገር በተናገርክ ብሎ ሲለው እህኔ እኮ በሆዱ እየመረቀኝ ይሆናል ስትል ነበር። ምናልባችም አንቺ ምርቃት ነው የጠበቅሽው እየረገመሽ ሊሆን ይችላል ማለት ነው። ዳኒ የምርመራ ወረቀቱን የእርግዝና ወረቀት ስታሳየው ምንም አይነት ደስታ ፊት ላይ አልታየበትም። ምክንያቱም እሱ ገንዘብ እንጂ ልጅ ፈልጎ አይደለም የመጣው፣ ገንዘብ ነው የሚፈልገው። ባገኘበት አጋጣሚ ሁሌም ገንዘብ ነው የሚፈልገው እንጂ ልጅ ምንም አላስደስተውም። ካሌብ ግን በቃ የእርግዝና ወረቀት ስታሳየው በጣም ነበር የተደሰተው። ሁለታቸው ልዩነታቸው ማለት ነው። እንግዲህ ቲና የሞቀ ትዳሯን ቤቷን በገዛ እጇ ልታፈርሰው እየጣረች ደፋ ቀና እያለች ስትል ነበር። ነገር ግን በስተመጨረሻ የካሌብ አባትና ትሁት አብረው እያወሩ ነበረ። በቃኝ፣ መረረኝ፣ እያየህ ነው፣ ምንም ሳላጠፋ እየገፋኝ ነው። ካሌብም እሷን እየተቀበለ በተደጋጋሚ እየገፋኝ ነው እና እባክህን ፍቀድልኝ ልገባ ነው ወደ አገሬ ስትለው ቤተሰቦቼ ጋር ናፍቀውኛል፣ ቤተሰቦቼ ጋር ልሄድ ነው ፍቀድልኝ ስትል ትንሽ እኮ ነው ደክመሻል፣ ያንን ሁሉ የደከምንበትና የደፋንበትን ሳናይ ትሄጃለሽ፣ ችግር የለውም ትንሽ እንኳን ታገሽ፣ ቢያንስ አንድ 15 ቀን ስጪ፣ ሁሉንም ነገር እናስተካክለዋለን ሲላል፣ አረ ሁሉም እኮ ልክ አለው፣ ከልክ በላይ እኮ አለፈ። ቆይ ግን አንተ ለምንድን ነው የማትነግረው? እስከ መቼ ድረስ ነው እንደዚህ ተደብቀ? ችግር የለውም ትንሽ ቀን ብቻ ነው ሁሉንም ነገር አፍረጠርጠዋለሁ ብለው ሲሏት ነበረ። እሳቸውም አንተ ካልክ እንግዲህ እሺ ችግር የለውም ያልከኝን አደርጋለሁኝ፣ አልሄድም፣ እታገሳለሁ ስትል ነበር። እሷም ወደ ስራዋ እንደገባች እንግዲህ ትሁት እና ጋሽዬ በጣም ቀረቤታቸው ደስ ይላል። እንደ ሰራተኛ ሳይሆን ልክ እንደ አባትና እንደ ልጅ ነው። እንግዲህ ቲና በጣም አቅነዝንዟ ስለነበረ ካሌብ ከመጣ በኋላ አብረው ወደ መኝታ class ከገቡ በኋላ ስልክ ስደወላት ወንድሜ በማለት ስልክ ስታዋራ ነበር። ቆይ ወንድሜ ነው ያልሽው? ወንድም እንዳለሽ እኮ ነግረሽኝ አታውቂም ብሎ ሲላት፣ አዎ ብዙም አንደዋወልም ለዛ ነው እና አለኝ አሁን ሊመጣ ስለሆነ እንድቀበለውና ቤት ኪራይ እንድፈልግለት ነው ሲላት፣ እንዴ ይሄማ ሊሆን አይችልም፣ የግዴታ እዚህ መምጣት አለበት፣ እዚህ ነው ማረፍ ያለበት። ቤት እያለ እንዴት ሌላ ቤት ይከራያል? እዚህ ነው መምጣት ያለበት እና ይዘሽው ነይ ሲላት፣ እሷም ሳታምታታ ቀጥ ብላ ሄዳ ዳኒን እቤት ድረስ አምጥታው ወንድሜ ነው ብላ ስታስተዋውቀው ካሌብም ምንም ሳይጠራጠር ምንም ሳያቅማማ እሺ ብሎ እንግዲህ ወንድሟን ተዋውቆታል። ሲወጣ ሲገባም እየተያዩ ልክ እሱ ወጣ ሲልላት ወደ ዳኒ እየሄደች ነገር ግን ዳኒ እሱ ገንዘብ ስለሆነ የሚፈልገው ለማስቀናትን ብትሞክር እሱ ግን ምንም ትዝም አላለውም። ምክንያቱም ካሌብ ሲወጣ የፈለገውን ማድረግ ይችላል። ትሁት ለጊዜው ምንም እያለቻቸው አይደለም። ነገሩን ብታውቅም ሁሉን ነገር በሆዷ ይዛለች። አንድ ቀን ቀኑ ይደርሳል የሚወጣበት ቀን እያለች ያንን ቀን እየተጠባበቀች ነው የምትገኘው። ነገር ግን ካሌብ ልክ ትሁት ጥፋተኛ ይመስል እሷን ነው እየጮኸባትና እየተቆጣት እየተቆጣጠራት ያለው። እባክሽን ከእሷ ጋር የምትከራከሪውን አቁሚ፣ ቆይ ከእሷ ጋር ምን እንደሚያገናኛቸው እያለ በተደጋጋሚ እየሄደ እየነገራት እያስከፋት ነው። እሱ ግን ገና ለገናው ቲና ሚስቱ ስለሆነች በዚህ ልክ ማስቀየም አለበት ብዬ አላስብም ነበር። ምክንያቱም ብዙ አብራው የኖረች ናት። ለአባቱ በተለይ ደፋ ቀና የምትል እንደ ሰራተኛ ሳይሆን ልክ እንደ አባት ከሱ ጋር ደግሞ እንዳሰሪ ሳይሆን ልክ እንደ ወንድም ሆና እየኖረች ናት። ከአባቱ ጋር ልክ እንደ አባትና እንደ ልጅ ኖራ ያሳለፈች እውነትም ትሁት እናትና ካሌብም ከመጨረሻ እንግዲህ ወደ ስራ ሲወጣ ሲገባ በተደጋጋሚ አንድ ላይ ቁጭ ብሎ ሲያያቸውም ነበረ ዳኒና ቲና ግን ምንም አልተጠራጠረም። ምክንያቱም ወንድሟ ነው በማለት እሷ ግን ሳት እያስመሰለች የውጭ አልበቃ ብሎ እየተደበቀ መገናኘቱ አልበቃ ብሎ እቤት ድረስ ወንድሜ ብሎ ይዞ መምጣቱ ይሄ ተገቢ ነው ብላችሁ ታምናላችሁ? አንድ ቀን ይሄ ነገር ቢታወቅ መጨረሻ የምን ይሆናል ብላ ማሰብ ሲገባት እሷ ግን ምንም ነገር እንዳልሰሙ እንዳላዩ ይሄ ነገር እንደተደበቀ ይኖራል ብላ ግን ዳኒ ምንም ደስተኛ አይደለም፣ ውስጡ ደስታ አይደለም። ምክንያቱም እሱ ገንዘብ ለማግኘት እንጂ ከእሷ ጋር ምንም አይነት ግንኙነት ባይኖረው ሁሉ ደስተኛ ነበር። ግን ለገንዘቡ ሲል አድርግ ያለችውን እያደረገች ነው። አባትየውን ተንስታ አንገታቸውን እኳ ስታቃቸው እሱ ቀጥ ብሎ ነው ከቤት የወጣው። ተከትላ ስትሄድ ለምንድን ነው ጥለህ የምትወጣው ስትል፣ ቆይ አንቺ ለምንድን ነው ሁሌ ግርግር የምትፈጥሪው? በቃ ሁሌ ተንስተሽ ተመሬት ተንስተሽ ነገር እየፈጠርሽ ግርግር የምትፈጥሪ ግርግር የምትወጅ ምናምን ብሎ ሲያት እኔ ከተደባደብኩም አብረህ መደባደብ፣ እኔ ከመታህም አብረህ መምታት ነው እንጂ ለምን ጥለህ ትወጣለህ? እንድመታልሽ ፈልገሽ ነው? ተሳስተሻል። እኔ መቼም ቢሆን አልመታም። ተይኝ አሁን እባክሽ ብቻዬን መሆን እፈልጋለሁ ብሎ ጥላት ሲሄድ ስትለምነው ነበር። ነገር ግን ትንሽ ቆይቼ እመለሳለሁ ብሏት ወደ ቤት እሷም ወደ ቤቷ ተመልሳ ካሌብን ከስራ ሲመጣ ጠብቃ ከእኔና ከሰራተኛ ምረጥ አልበለዛ እኔ እወጣልሃለሁኝ ስትለው እሱም ካሌብን በመደናገጥ ትንሽ ካሰበበት በኋላ እኔን ከመረክ አሁኑ ሂድና አስወጣ፣ እኔን ካለመረክ ደግሞ እኔ እወጣለሁኝ። እሺ ልብሱን መልሹ፣ ልብሱን አስገቢው፣ እኔ ችግር የለውም ምርጫ ያንቺ ነሽ። እንዴት ከእሷ ጋር ልትወዳደሪ ትችያለሽ? አንቺ እኮ ሚስቴ የልጄ እናት ነሽ ብሎ ሲላት ይሄን ካልክ አሁን መንቀረህ አስወጣት ስትለው ነበረ። እሱም እንግዲህ ምንም ሳያምታታ ሄዶ ወደ ትሁት ከአባቱ ጋር ጠርቶ ቁጭ ብለው እያለ ቁጭ በይ የምነግርሽ ነገር አለ ሲላት ነበረ። እሷም እሺ ስትለው እንግዲህ ትሁት ምንም መስማማት አልቻላችሁም። እናም ለነበረን ቆይታ በጣም አመሰግናለሁ። ከአሁን በኋላ እዚህ ቤት መስራት አትችይም፣ ደመወዝሽን ጨምሬ አስገብቼልሻለሁኝ እና እባክሽን እንዳትለምኚኝ መልሰህ ወደዚህ ቤት ተመልሼ እመጣለሁ ብለሽ እንዳትለምኝ እባክሽ ልለምንሽ ብሎ ስላት እሷም በጣም ስለመረራትና ስለበቃት ችግር የለውም አታስብ፣ አለምንህም ችግር የለውም ስትለው ነበር ደጋግማ። እንግዲህ እሱም እሺ ሰራተኛ ሌላ ቤት መግባት ከፈለግሽ ችግር የለውም ሌላ ቤት ግቢ፣ ዋስም ከፈለግሽ እኔ ያለሁልሽ ዋስ እሆንሻለሁ ሲላት እሱም እሺ ምንም ቅር ሳይላት ምንም ነገር ፊቷ ላይ ሳታሳይ እሺ በማለት ነበረ ሁሉ ነገር እየመለሰችለት ያለችው። በስተመጨረሻ ወደ ካሌብ አባት ጋር ሄዳ አባዬ ለነበረን ሁሉ በጣም አመሰግናለሁ፣ እወድሃለሁ፣ ዱአ አድርግልኝ፣ ጸልይልኝ፣ በሄድኩበት ሁሉ ደህና ነገር እንዲገጥመኝ በጣም እወድሃለሁኝ ብላ ስትል እሳቸውም ሁሉን ነገር ዝም ብለው ነበረ ሲያዩና ሲመለከቱ የነበረው። በስተመጨረሻ ካጠገባቸው ጉልበት ስማ ተንስታ ልትወጣ ስትል እባክሽን ጥለሽኛ ትሄጂ ብለው ከተቀመጡበት ብድግ ሲሉ ካሌብ በጣም ደነገጠ። ያየውን ነገር ለማመን በጣም ነው የተቸገረው። በነገራችን ላይ ትሁትና አባቷ የካሌብ አባት ያው እሷም አባዬ ስለምትለው ሁሉን ነገር ያውቃሉ። ጤነኛም እንደሆነ ታውቃለች። ሁሉንም ነገር ከአሁን በፊት ራሱ 15 ቀን ስጭኝ ይህ ነገር ይቋጫል። በመቀጠል ደግሞ እንደዚሁ 2 ቀን ብቻ ስጭኝ ይህን ነገር እቋጨዋለሁ። በጣም ነው የመረረኝ፣ በጣም ነው ያስጠላኝ ሁሉ ነገር። እኔ በምን ራሱ ተቀጥተው እንዴት አንጀቴ እንደሚርስ አላቅም። ታያለሽ፣ አንቄ ነው ራሴ የምገላቸው፣ ለህግ እንኳን አላቀርባቸውም ሲሉ ነበር። እሳቸውም በጣም መሯቸው፣ ሁሉ ነገር አንገሽግሿቸው። ዳኒና ቲና የሚያደርጉት ነገር ከሳቸው ፊት ዘወር እንኳን አይሉም። ሲያወሩም የሆነ ነገር ሲያደርጉም ከሳቸው ፊት ሁሌ ሲያደርጉ እሷም ከመሬት እየተነሳች እያነቀቻቸው ብዙ ነገር እያደረሰችባቸው ስለነበረ ይሄ ነገር በጣም ስላስጠላቸውና ስለመረራቸው በጣም ስላንገሸገሻቸው ጥላቸው እንድትሄድ ስላልፈለገች እባክሽን ጥለሽኛ አትሂጂ ብለው ሲሏት ነበረ። እሷም በመደንገጥ ዘወር ብላ ስታያቸው ካሌብ በጣም ነው የተደናገጠው። ምክንያቱም እንግዲህ የምርመራ ወረቀት አረገዝኩኝ ብላ ስትነግር ምን አለ አባቴ አንደበቱ ተፈትቶ የልቡን ባወራና በተናገረ ብሎ ሲል ነበር። ይህንን በሽታ ደግሞ እንደምታሸንፈው ጥርጥር የለውም፣ ታሸንፈዋለህ አባቴ የኔ ጀግና እወድሃለሁ ሲለው ነበረ ከአሁን በፊት። ይሄው ውሎ ሳያድር አባቱ ሲነሱ ማየት ሲችል በጣም ነው የደነገጠው። ያልጠበቀውና ያላሰበው ነገር ነው የሆነበት። በነገራችን ላይ እንደው በጣም ግርም ነው የምትለው ቲና፣ ጭራሽ ምን አለ አንዳንድ ጊዜ እንደው እንደ ድራማ ቢሆንም እንደነዚህ አይነት ሰዎች ላይ እንደዚህ አይነት ነገር ስታደርግ ተመልካች ራሱ ቀልብ የተመልካች ራሱ ቀልብ ጥሩ አይደለም። ምንም ድራማ ቢሆን የሰው ሀብት ጥሩ አይደለም፣ ይሰብራል። እና እንዲህ አይነት ነገር ላይ ትላልቅ ሰዎች ላይ ባንዳፈር ጥሩ ነው። ለድራማም ቢሆን በጣም ያሳዝናል። እንዲህ አይነት ትውልድ ዛሬ ጊዜ እንዳለ ማሳየቱ ይሄ ነገር በየቤቱ አለ አሉ በየቤቱ እንዲህ አይነት ነገሮች አሉ። ግን ከእንዲህ አይነት ነገር ፈጣሪ ጠብቀን ብዬ ነው የማስበው። በተለይ ሰው ላይ እንደዚህ መሳለቅ፣ ፊት ለፊታቸው ብዙ ነገር ማድረግ፣ እነሱ እኮ ብዙ ነገር በእድሜያቸው ስላሳለፉ ሁሉን ነገር እየቻሉት ነው እንጂ እናውራው ቢሉ ብዙ ነገር የሚያወሩ አለና እና አንዳንድ ጊዜ ድራማ ራሱ ስናይ ከድራማ ወጣ ብለን ስናይ በጣም ያስፈራል፣ ያሳዝናል ትውልዱ ማለት ነው የአሁን ትውልድ። ለማንኛውም ካሌብ ሁሉን ነገር በማወቁ አባቱ እስከ ዛሬ ድረስ ከተሻላቸው ትንሽ ቆየት እንዳሉ ማወቁ ለዚህ ደረጃ እንደደረሱ ስላወቀ በጣም ነው ደስ ያለኝ። በስተመጨረሻ ደግሞ የዳኒንና የቲናን ጉድ አውቀው ይህንን ነገር በጭራሽ ትሁት ይህንን ነገር ሳታውቅ መውጣት የለባትም ብዬ አስባለሁኝ። የካሌብ አባት ሁሉንም ነገር አፍረጥርጠው ማውራት አለባቸው፣ መናገር አለባቸው። ካሌብ ሁሉን ነገር ማወቅ አለበት። እስከ ዛሬ ድረስ የሰሩትን ነገር እዚሁ ቤት እያመጣች ስታደርግ የነበረውን ሁላ እንዲሁም ደግሞ እርግዝናው የእሱ ልጅ የካሌብ ልጅ እንዳልሆነ የዳኒ ልጅ እንደሆነ ማወቅ አለበት። ይበቃል ከዚህ በላይ ብዬ አስባለሁኝ።
ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ።